ወደዋታል ኦሮሞዎች፣ ምንም ማድረግ አይቻልም። ትግራዋይ ወደዋታል፣ ወደዋታል። ይኸው ወር አልሞላትም አይደል? ጂጂ ማን ነው ሮማን ብልጽግና ነኝ ካለች ወይም ደግሞ ይቅርታ ከጠየቀች እና አዳነች አቤቤ ወር አልሞላትም። ኦሮሞዎች የሰጧትን ክብር አማራ ቤት 20 ዓመት ለፍልፋ 20 ዓመት አብራቸው ሆና እንደዚ አይነት ክብር አግኝታ አታውቅም። ትግራዋይን አንድ ቀን ይቅርታ ጠየቀች፣ ወዲያው ሄዳ ምን አረግ አብራቸው አክብረዋት እንትን ጨፈረች። ማን ነው አሸንዳ። እመቤቴን ይሄንን ነው ምለው። አማራ ጋር ወርቅ ብታነጥፍ ፋንድያ የሚሰጥ አክቲቪስት ነው ያላቸው። ፋንድያ ይኸው በክብር ነው ያለችው በኦሮሞ። እኔ ያኛው ፖለቲካ ያዋጣሻል ሮማንን እኔ ምላት አሁን ያሽው ፖለቲካ ለአንቺ በጣም ሰላም ያለው ፖለቲካ ነው። I'm telling you፣ እነሱ የሚወዱት እንደ ዮዳ ጉቶ ያለ ፖለቲከኛ ነው። እነሱ የሚወዱት እንደ ሞጣ አይነት እካክ ፖለቲከኛ ነው። ይመቻቸው። እነሱ የሚወዱት እንደ ቹቹ የሚረግጣቸውን ነው። ይመቻቸው። Yes፣ እነሱ የሚወዱት እንደ ቅዳሜ ገበያ አይነት ቆሾ ቆምቦሬ ነው። ይመቻቸው። የሚወዱት ያንን ነው። እንደ አንቺ ያለውን፣ እንደ አዲስ ታይምስ ሀብታሙ በሻ ያለውን፣ እንደ ቤታዮ ያለውን ሰው አንቅረው መጥፋት ነው የሚፈልጉት። ዲቃላ ናችሁ ይላሉ። እኔ አልሰማም። ማንንም ነው ምዘቀዝቀው፣ ያቀኛል። እኔን አይችሉኝም። Oh hell no። አንድም ፖለቲካ ፓርቲ እኔን አይችልም። የታወቀ ነው ይሄ። ግን ለሮማን በእውነት አማራ ይሄን መክፈል አልነበረበትም። ያንን ነው የምለው። ሰው አስቡበት፣ ታለቅሳላችሁ። በእውነት ፖለቲካችሁን እያገማችሁት ነው። በጣም እያቆሸሻችሁት ነው። እያየን ነው። ይሄ ጭምብላም እከክ ተደብቆ ውሪ የሚባል ዝምባም በአማራ ስም ይነግዳል። ኢትዮጵያን የመሰረታት አማራ ነው ብሎ ይተርታል። ቆሾ ቆምቦሬ። ኢትዮጵያ የሁሉም ናት የሚባለውስ የት ልትወስደው ነው? አማራ part አለው። Absolutely። አማራ ትልቅ ስራ አለው በትክክል። ግን አማራን ለማስበላት የምትሰሩት መንገድ በጣም ይደብራል። ጠይቀው የኦሮሞን ልጅ የትግራይን ልጅ አይልህም፣ አትዋሽ አይልህም። የብሔር ብሔረሰብ ነው ነው የሚልህ። አንድ ኦሮሞ አምጥቼ ኢትዮጵያን ማን መሰረታት ብለህ ሙሉ ብሔረሰብ ነው የመሰረታት ይላል። እመቤቴ ምስክሬ። ሙሉ ትግራዋይን አምጣ ኢትዮጵያን ማን መሰረተ ብትለው ሙሉ ኢትዮጵያን የመሰረታት ይላል። አዲስ የመጡ ዝምባም የአማራ ፖለቲከኛ ነን የሚሉ ግን በሙሉ አማራ ብቻ ነው የመሰረታት ኢትዮጵያን ይላል። አያውቁም። ምክንያቱም ወይ ከጎንደር ወይ ከደንበጫ ከምን ናቸው አብዛኛዎቹ፣ ከሌላ ህዝብ ጋር ማህበረሰብ ጋር አልኖሩም። ከዛ በሆነ አጋጣሚ ውጭ ወጡ። ከሌላው ህዝብ ጋር አልኖሩም። እኔ ኖሬ ያለው ከኦሮሞ፣ ከትግራዋይ፣ ከምን ከምን፣ even ያገቧት ሌላ ዜጋ ናት። ከሁሉም ኖረ። ያንን ሁላ ህዝብ ምንም አልሰራም፣ እኔ ብቻ ነኝ ያስተዳደርኩ ብለው ይመጣል። ቆሾ ቆምቦሬ እካክ ዘንባ። ኢትዮጵያ የሁሉም እኩል ናት። ኢትዮጵያ እኩልነት ከሌለ ለማንም አትታገሉ። You gonna lose። አሁን ለምሳሌ አማራ ክልል ላይ ኖረ ፋኖን አልደግፍም ብትል ምንም መባል የለብህ። ግልጹ ነው የምነግርህ። አማራ ክልል ላይ ሆነ እኔ ፋኖ ደጋፊ አይደለሁም፣ እኔ ብአዴን ነኝ ካልክ በህይወት፣ ምክንያቱም የዲሞክራሲ መንገድ ነው ፋኖ የሚያመጣው ካልከኝ፣ እኔ ፋኖን ካልደገፍኩ የምታጠፋኝ ከሆነ አንተ ገዳይ ነህ ማለት ነው። ይህን እንዴት አታስተውሉ? እንዴት ነው የማታስተውሉት? አሁን የዘመነ ይሄ እካክ ይሄ 30 ጋር ሲደቅል የሚውል ዝምባ የእሱ ደጋፊ ካልሆንክ የአማራ ጠላት ነህ። ነገርኩ። ጭን ስር ነው የሚገኘው እሱ ዘመነ የሚባል ዝምባ የሴት ጭን ውስጥ የሚውል ከአራት ከአምስት የወለደ እካካ። ይሄ ነው እንዴ ወንድ በጭባጫ። ስለዚህ ችግሩ ያ ነው እንዴ። ኤርትራ ላይ እኮ በግንቦት 7 ጊዜ ሲያስቸግር የነበረ ከተማ እየሄደ እመቤቴን ሴት እየሸጎረ ነበር የሚመጣው። እነ ብርሃኑ ነጋን ጠይቃቸው። እኛ በቃ አስቸገረን፣ ሴት እያማገጡብን ነው የመጡት፣ ስለዚህ ማባረር ነበረብን ብሎ ነው ያባረረው የተባረሩት። አሁንም ብታየው እየፈለፈለልህ ይመጣል። ደግሞ ጀግና ነኝ ብሎ ያወራል እንዴ። ብልጽግና ሰሞኑን የለቀቀ መስሎኝ አስሮ አይደል እንዴ ፈታ? ግን የታሰርክበትን ቦታ አላየነውም እንዴ? አይን ፈጦ ጥርስ ገጦ ብላ አይደል እንዴ ፎቶ ያነሱ? ምን የዋሸሁት ነገር አለ ብላ አይደል እንዴ የተነሳኸው? ፎቶ ራሱ ስትነሳ ደንግጠ ሽንት በሽንት ሆነ አይደል እንዴ? ስለዚህ አታስመስል። No, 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 no። ጀግና ጀግና አትጫወት። ቆሾ ቆምቦሬ፣ አንተ ሴት ጭን ስር ነው የምትገኘው። አንተ በቃ ሴት ይምጣል ስትፈለፍልዋል። That's what you do እንጂ ምንም አይነት ነገር የለም። ሌሎቹ ለአማራ የሚታገሉ ሌሎቻችሁ በርቱ፣ ታገሉ። ለአማራ ነፃነት የምትታገሉ በርቱ። Go ahead። ዘመነ ካሴ አንተ ሴት ነው የምታውቀው፣ ሌላ ምንም የምታውቀው ነገር የለም። በጭባጭ ያንን ነው የምልህ። ከሴት ጭን የማትወጣ አራት አምስት ስድስት baby mama ያለ አንተ ታጋይ ነህ። ወሸላ ዘመነ እንዲታገል ወሸላውን መድፈን ያስፈልጋል። አለበለዚያ አይታገልም፣ አይታገልም። በእውነት አይታገልም። እውነቱን ነው የምነግራቸው፣ አይታገልም። Yeah, ይሄንን ነው የምለው። ሌላው አማራ ታገሉ። የዘመነ አካሄድ ግን ባዶ ያስገባቸዋል። ታለቅሳለህ፣ ደም እንባታል። ዘመነን መያዝ ቢፈለግ በሰከንድ ይዘዋል ብልጽግና። እመቤቴን ስለማይፈልግ ነው። ሌሎቹ አስፈሪ ናቸው። ዘመነን ግን በሰከንድ ይዘዋል ስለማይፈልግ። እንግዲህ ይህን ሁላ ጊዜ ሆኖ አንድ መግለጫ አብይ አህመድ አልሰጠም። ታገልን ምናምን ይላሉ። አረ አብይ አንድ መግለጫ አልሰጠም። አንድ መግለጫ አልሰጠም። 11 ወር ጦር ይላል። አንድ መግለጫ አልሰጠም። አንድ። ስለዚህ ምንም እንዳልሰራችሁ በዛ ነው። ግን ቲክቶክ ላይ ይደዋወላል ከነ ቅዳሜ ገበያ ጋር። ቅዳሜ ገበያ እንዴት ነሽ? የእስክንድርን እንትኖች ስደቢልኝ፣ የእስክንድርን ስደቢያቸው በደንብ ስደቢ፣ እንትናን ዘመድኩን ነቀል ስደብልን፣ ስደብልን። ከኋላችሁ ቻፓ የሚሰጣችሁ ማን እንደሆነ እናውቃለን። ግን ማይም ማን እንደሚሰጣችሁ ገንዘብ እናውቃለን። ግን አማራን ይጎደዋል። የዘመነ ኮልኮሌዎች እውነቴን ነው የምልህ ለአማራ አትጠቅሙት። ወጥ እየሰራ post ታደርጋለህ እንዴ? የትኛው ህወሓት ነው በትግሉ ጊዜ ወጥ እየሰራ የሚ post? እውነቴን ነው የምነግርህ። የትኛው እመቤቴን የትኛው ትግራዋይ ወጥ እየሰራ post የሚያደርግ? አስተውሉ። ሌሎች አማራዎችን አትግፉ። የሚሰሩትን በርቱ ነው የምለው። ግን ዘመነ እንደ ከመኩ ፋኖን የሚያህል ዘመነን የሚያውቀው የለም። Yeah, let's go። የኔዎቹ tap tap አድርጉ። ይሄንን ነው እንግዲህ የምናገረው።
Comment ላይ አይ ተጫወቱ። አረ comment ላይ በደንብ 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 ብትጽፉ ደስታዬ ነው። ዘመነን መናገር አይቻልም፣ ሪፖርት አድርጉ እየተባባሉ ነው። አዎ፣ ምክንያቱም በዲሞክራሲ ስለማታምን፣ ዘመነ ሽንታም ስለሆነ መናገር አይቻልም። አየህ፣ መናገር አይቻልም። ሽንታም ዘመነ በጭባጫ ብየዋለሁ። መናገር አይቻልም። ዘመነ የአማራ ሕዝብን አልተናገርም። ዘመነ እከክ ዘንወ እከክ ነው ዘመነ። ምን አባ ልታመጣ? አየህ፣ እንደዚህ ናቸው። ካልደገፍክ ዘመነን እንዲናረጋለን እንደነ ሽንታም የሽንታም ዘር እኔን አትሞክረኝም። የዘመነ አጨብጫቢ እኔ አስለቅስሃለሁ። ቀኑን ሙሉ ቀኑን ሙሉ ነው ማድረግ። የኔዎቹ copy link አድርጉ። የአማራ ልጅ አትበል። No, no, no። ዘመነ ሽንታም ዲቃላ ሲደቅል የሚውል ዝምባም ነው። እሱን እያላችሁ ጻፉ ጻፉ። ዘመነ ዲቃላ ሲደቅል የሚውል ነው። ለአማራ አይታገልም። ታግሎም አያውቅም። Yes, you know። ከአራት አምስት ሴት የወለደ ጀግና ይለኛል። እውነትህን ነው። ክበሩልኝ የኔዎቹ። ተጀመር ካቻ በቪዲዮ ግባና ብናወራ ደስ ይለኛል። አስገባ እስቲ አንተ እንደ ወንድ እየነገርኩ እንደ ወንድ አንተ በቪዲዮ ግባ ላድንቅ። ተደብቆ ማውራት የወንድ ልጅ ብቃት እኮ አይደለም አይደለ? ካቻ ተጀመረ ምናምን የምትለው ዘመነን በአናቱ ዘቀዝቀዋለሁ። ዘመነን እስቲ ምን እንደምታመጣ ተደብቄ አይደለም እናትን እንዲቱን የምልህ ያለበት ልምጣ። አንተ በቪዲዮ ታይ እመቤቴን ያለበት ልምጣ። ዲሲን ያለው አረ እኔ አንተ በቪዲዮ ግባ፣ እኔ ያለበት ልምጣ። ሴት በለኝ ካልመጣ ጀግና እንደዚህ ነው። አይን በጫበጭ ጀግና አይፈራ። ያለበት እኔ እመጣልሃለሁ። አንተ በቪዲዮ እና እንደፈለግ እንገናኝ እንገናኝ። አታረገው። ለምን እኛ ስንታገል ከልብ ነው። እንደናንተ ተደብቀን ያዙ ይልቀቁኝ የሚል ማንነት የለኝም። እኔ ተደብቄ አንድም ቀን በህወሓት ጊዜ አልተደበቅኩም። እንኳን አሁን በበጭባጫ በዘመነ ጊዜ ያ ዘመነ ሽንታም ፖለቲካውን ያስበላ ሰው ልክ እነ ሞጣና ዘመድኩን ነቀለ ልክ ሲከፈላቸው ቅዳሜ ገበያ ልክ ሲከፈላቸው ሲሰድቡት የነበረውን ተለውጠው ዘመነ ጀግና ማለት ጀመሩ። ከፋያቸውን አውቀዋለሁ። They don't care about Amhara. They don't. ለአማራው ህዝብ በጭራሽ አይሆንም። ነይ ቆይ ቆይ ላሰናብትሽ። ነይ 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 ቆይ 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 ነይ አንቺ ዝምባም አሮጊት። እኛ ተደብቀን አይደለም የምናወራው፣ ፊት ለፊት ነው እንዳልኩ ነው። ካቻ እስቲ አንተ በቪዲዮ ውጣ፣ እኔ አንተ ያለበት አልምጣ። የዛኔ በቃ ወንድ አይደለም እና እንገናኝና እኔ ላይ ስተነፍስ ልይ ይሄ ነኝ እኔ ዮኒ ማኛ ማለት በጭባጫ አይደለም። Anywhere anytime የምመጣ ሰው ነኝ። ወንድ ማለት እንደዚህ ነው። ፈርተን አናውቅም። በመንኩበት ፖለቲካ ሁሌ የማደርገው ነገር ነው። ዘመነ የአማራውን ፖለቲካ ልቆጣጠር ከኔ በላይ ሰው የለም የሚል እከካ ሲደቅል የሚውል ሴት ጭን ውስጥ የሚውል ነው። ለአማራ አይጠቅመው። እኔ እንትና ይመስለኝ ነበር፣ እስክንድር ይመስለኝ ነበር። እመቤቴን እስክንድር አማራውን ለመከፋፈል አማራውን ለመብላት ምናምን የመጣ ይመስለኝ ነበር። የመጣው ይሄ ከካም ጎጥ ውስጥ ገብቶ በጎጃም ቁማር ሊሰራ የመጣ ነው። ስለዚህ ይህንን ነው በደንብ አድርጌ የምነግረው። የኔዎቹ ክበሩልኝ። ሞጣማ እኔን ሳይ ኮርኒስ ውስጥ ነው የሚገባው። እኔን ሳይ ሞጣ ኮርኒስ ውስጥ የሚገባ ጀለሳችሁ ነው። Oh, you know me.
ሞጣ ጉቶ ምናምን የምትሏቸው እኔን ሲያዩ ኮርኒስ ውስጥ ይገባሉ። ይህ ያ ኑሩልኝ ኑሩልኝ፣ የእኔ ሆናችሁ በሙሉ በርቱ። እውነቱ ሀቁን ነው የምነግርህ። አማራ ሀቅ አለው፣ እመቤቴን ሀቅ አለው። አማራ ይታገል፣ ሙሉ በሙሉ ደግፏለሁ። አጭበርባሪ ግን እኔን ካላነገሳችሁኝ ብሎ የሚበጠረቅ ዝምባም አይመቸኝም፣ አልወድም። ዘመነ የምትባል የምትደቅል ሺህ ጊዜ ዝምባ ዘመነ በአማራ ስም አትነግድም። የራስን ትግል ታገል። እንዴት አድርገ ቪዲዮ እየቀረጻችሁ ልጆችን ስትቀጠቅጡ አይተናል። ፊት ለፊት ወንድሞችን አባራችሁ ልትገሉ ስትሉ አይተናል። ስለዚህ ለዚህ ነው ትክክል ስላልሰራ አልሰራህም እያልኩ፣ አልሰራህም። ምን ዘመነን ቆሾ ቆምቦሬ ግን እነዚህ ምን አረገ ኃይለኛ ተሳዳቢ ስላላቸው የጎጃም አክቲቪስት ነን የሚሉት ህዝቡ ወርቅ ነው። አክቲቪስት ነን የጎጃም የሚሉት የገማ ምላስ ስላላቸው እነሱ ፈርተው ሌላው ሊደበቅ፣ እኔ ሞክረኝ ገለብጥሃለሁ። የሚፈራ የለም። ዘመነን መናገር የጎጃም ህዝብን መናገር አይደለም። ዘመነ ሌባ ዲቃላ ሲፈለፍል ነው የሚውለው። ሴት ጭን ውስጥ ነው የሚገኘው ዘመነ። ዮኒ ማኛ ከዋሸ ትነግረኛለህ። ስንት ሚስት አለው ዘመነ? ከስንቱ ደቅሏል። ሀቁን እየመረረ ዋጥ እንትን ላይ ብታመጣው፣ አማራ አሸንፎ ራሱ ወንበር ላይ ብታስቀምጠው ዲቃላ ይዞልህ ነው የሚመጣ። በስርዓት በክብር እንኳ እኔ አማራ ማቀው በክብር የሚያገባ ነው። እኔ አማራ ማቀው በክብር የሚኖር ነው። 30 ቦታ የሚደቅል አማራ አላውቅም። እኔ አሮን ነው። እናንተ የምታውቁ ከሆነ እወቁ። እኔም ማውቀው አማራ እመቤቴን እንደዛ ነው። 30 ቦታ የሚደቅል እከክ የአማራ ታጋይ ነው አትለኝም። ዝምባ። Okay, Mumby, you are not talking politics, you are personally attacking a person. Yeah. እሱ ምን ይባላል? Personally. Thank you. ዘመነን የተናገርኩት እና ምን ሊባል? ስለዚህ ህዝብን አልተናገርኩም። ጎበዝ መለሽልኝ፣ መለሽልኝ፣ ራስሽ ራስሽ መለሹ። አዎ ዘመነን ነው የተናገርኩት። Thank you. ዘመነን ነው የተናገርኩት። አብዲ የሚባል ኤርትራዊ ኤርትራዊ ነህ አይደል? አንተ ቁልቋላ መካክ እዛው ሂድና ታወራለህ። በአማራ ስም ልነግድ፣ በአማራ ስም መነገዱ ይቆም። ኤርትራዊ ቁልቋለን ብላ ዱቄታ Let's go። አረ ጎንደርማ የጀግና ህዝብ ነው። እመቤቴ ኮልኮሌ ሰብስቦ በህፃን ልጅ ፖለቲካ የማይሰራ፣ በምን ፖለቲካ የማይሰራ ጎንደር የማይመቸው እመቤቴ ድረሽ በአዝማሪ ፖለቲካ የማይሰራ ጎንደር ዘራችሁ ይባረክ። አቦ አቦ ዘሬ ይባረክ። በህፃን ልጅ ፖለቲካ አትሰሩ፣ በምን ፖለቲካ አትሰሩ። አንዱን አውጥታችሁ ይሄ ብቻ ነው ጀግናናን የማትሉ አቦ አቦ ጎንደር ኑሩልኝ። እስቲ አንዱን ጎንደር አንዱን ይዞ ይሄ ነው ጀግናችን እያለ ሲል ጎንደር ሚሊዮን ጀግና ነው ያለው፣ ይሄን ብቻ ነው የምንከተለው የሚል ጎንደር ያታመጣ። አምጣ አምጣ፣ ጎንደርን አምጣ። አንድ ብቻ ተከትሎ ይሄ ነው የኔ የምሸልመው የሚል የለም። የጎጃም activists ዘመነን ይዞ የኛ ጀግና የኛ ጀግና ዲቃላውን ይፈልፍል። ይሄ ዝምባ ጎንደርን አምጣው። አንዱን ይዞ ይሄ ብቻ ነው የሚመራን የሚል አታመጣም። ጎንደር የነቃ ህዝብ ነው። Smart people ነው ያለው። ይኸው እስቲ አምጣ። ይሄ ካልነገሰ እኛ ይሄ ካልተመረጠ የሚል አንድ ጎንደር ያምጣ። አንድ ጎንደር ያምጣ፣ አምጣ። ይሄ ነው እኔን የሚመራው የሚል አንድ ጎንደር ያምጣ። አቦ ተባረኩ። በፖለቲካ የነቃችሁ፣ በጀግንነት የነቃችሁ፣ በማንነት የነቃችሁ አክቲቪስት ያላችሁ እናንተ ናችሁ። ይኸው አንድ ጎንደር ያምጣ። አታመጣ። አንድ ጎንደሬ ይሄ ነው መሪ ብሎ ያዙ ይለቀቁኝ የሚል አታመጣም። ጎንደር በርቱ፣ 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 በርቱ ጎበዞች፣ ብዙ ጀግና አላችሁ። ይሄ ሴት ጭን ውስጥ ቁጭ ብሎ የሚውል ዘመነ የሚባል ዝምባም አይደለም። ጎንደሬ ጀግና ነው። ጎንደሬ ጀግና ነው። ብዙ ጀግና ስላለው አንድን አውጥተ ስለተከፈላችሁ ብር ለማጀገን የምትሰሩ ናቸው። ስለተከፈላችሁ ቆሾ ቆምቦሬ yes ተግባባን። ስለዚህ አሁንም የምናገረው ያንን ነው። ጎንደርን notice አድርጉ፣ ወሎዬን notice አድርጉ፣ የሸዋ አማራውን notice አድርጉ። ይሄ ብቻ ነው ጀግናችን፣ ይሄ ካልነገሰ ብሎ የሚጣላ የለም። ስለ አንድ ሰው ብሎ የሚታገል የለም፣ የለም። ጎንደር ጋር ሂድ፣ ሸዋ ላይ ና፣ ወሎ ላይ ሂድ፣ ስለ አንድ ሰው የሚታገልልህ የለም። ጎጃም ላይ ስመጣ ዘመነ ካሴ ዘመነ ዝምባም ዱቄታም ብዬልሃለሁ። ሌላው ስም እንዳይጠራ ነው የሚያደርጉት። ይሄ ዲቃላ ሲፈለፍል የሚውል ቆሾ ቆምቦሬ ወገቡን ነው የምሰብረው። ዲቃላን ፈልፍል አንተ ለእሱ ነው የምትታገለው። አልጋ ላይ አልጋ ላይ ታገል። አንተ አልጋ ላይ ታከል፣ ወጥ ስራ፣ ወጥ እየሰራ post፣ አልጋ ላይ ታገል። ዘመነ ወጥ ብያለሁ። ዘመነ ወጥ ወጣ። ስለዚህ የጎንደር ነኝ የሸዋ ነኝ በመሪነት የሚታገለ አለ የለ? አታመጣም። አንድ አታመጣም። በመሪነት የሚታገለ ጎንደር ላይ ይሄ ነው መሪ ብሎ ሲጨቃጨቅ አይተህ ታውቃለህ? ጎንደሬ አይታገልህ። ሸዋን አይተው ታውቃለህ? ወሎን አይተው ታውቃለህ? የለም። ዘመነ የሚባል ቆሾ ቆምቦሬ ግን እኔ ካልመረጣችሁ ዱቄታ ያንን ነው የምለው። ስለዚህ የአማራ ልጅ notice፣ የጎጃም ሕዝብ እንደዛ አይልም። የተከፈላቸው የቲክቶክ እከኮች አሉ የተከፈላቸው iPhone ግዙልኝ ሲል የነበረው ሞጣ ቤልጅየም ሄዶ ፈታ ሲል ነበረ። ዱባይ ሄዶ ነበረ። አንዴ ቻፓ ዘመድኩን ነቀለ ቻፓ ተለቀቀበት። የሚሰጣችሁን ሰው አውቃለሁ እኔ። ከኔ ጋር ምንም ችግር ስለሌለበት ነው ያንን ሰው ማልናገረው። ከኔ ጋር ምንም አይነት ችግር የለበትም። መብቱ ነው፣ የፈለገውን ይስጣችሁ። ግን በብር የምትገዙ ደናቁርቶች መሆናችሁ ግን ያሳዝናል። ያንን ነው የምለው። ዘመነ የሚባል ቆሾ ቆምቦሬ አማራን አይወክልም። መጀመሪያ ልጆችን ሰብሰብ እካካ። ያንን ነው የምልህ። ያንን ነው የምልህ። መጀመሪያ ልጆችን ዲቃላዎችን ሰብስብ። ስለ አማራ ታግላ አታውቅም። አንተ ስልጣን ለመያዝ ነው ስትርመጠመጥ የምናይ። ያንን ነው የምልህ። ስለዚህ በደንብ እነስኬው ሌሎቹ ለአማራ የምትታገሉ በርቱ። ጎንደሮች፣ ጎጃም፣ ሌሎቹ አስተውላቸው የምትሄዱ በርቱ። እንዲሁም የሸዋ አማራዎች በርቱ፣ በርቱ፣ ታገሉ። ዘመነ ግን ከስልጣን ውጪ ምንም የማይፈልግ ሌባ። ከኋላ ደግሞ ቻፓ ያላቸው ሰዎች አሉ፣ ከጎኑ ያሉ በጎጃምነቱ ብቻ በጎጃምነቱ ብቻ የገቡ አሉ። ያን ደግሞ በአናት ተተከል። ስለ እኔ አንድ ተንፍስና ዘቀዝቀዋል። ኮርማ ነው ዘመነ ማለት። ዘመነ ካሴ ምርጥ ኮርማ፣ ምርጥ ኮርማ ነው ዘመነ። ይህን ነው የምነግርህ። ምርጥ ኮርማ ዘመነ። ይህንን ነው የምልህ። ሰላማችሁ ይብዛ። መልካም ቀን ይመቻችሁ።